ዛሬ የምነግራችሁን ነገር ከዛሬ ጀምሮ ማድረግ የምትችሉ ከሆነ እመኑኝ እድሜ ልካችሁን አትጸጸቱም። እንዲያውም እነዚህ ነገሮች በማድረጋችሁ እድሜ ልካችሁን ስትደሰቱና እራሳችሁን ስታመሰግኑ ነው የምትኖሩት። የመጀመሪያው መቼም ከማንጸጸትባቸው ነገሮች መካከል ምንድነው? ራሳችን ላይ invest ማድረግ። አው self improvement ላይ፣ ራስን ስለማሻሻል ላይ ምናምን በብዛት የሚወራ ነገር ምንድነው? ምንም አይነት ነገር ላይ invest ከማድረግ ከመጀመራችን በፊት ራሳችን ላይ invest ማድረግ አለብን ሲባል በተደጋጋሚ ሰምታችሁ ታውቃላችሁ። ራሳችን ላይ invest ማድረግ ማለት መጀመሪያ ራሳችን ላይ መስራት፣ የሆነ ቢዝነስ ለመገንባትም ከማሰብ በፊት፣ የሆነ ነገር በገንዘብ ደረጃ ራስህን ለማሻሻል ከመሞከር በፊት መጀመሪያ ራስ ላይ ስራ። ራስ ላይ ወይም ራስ ላይ invest ማድረግ በጣም ብዙ ጥቅሞች አሉት። በዋነኝነት ከሚነሱ ጥቅሞች መካከል ምንድነው? አንደኛ ነገር ራስ ላይ invest ማድረግ እድሜ ልክህን የምታገኘው የትም ቦታ የማታጣውን ሀብት እንደማከማቸት ነው የሚቆጠረው። ምክንያቱም አንተ የሄድክበት ቦታ ሁሉ ራስን ይዘህ ስለምትሄድ ለራስህ የሚያስፈልጉህን በጣም ሊያሳድጉህና ሊጠቅሙ የሚችሉህ ነገሮች እንዳለ በምታደርግበት ጊዜ ራስ ላይ invest አድርገሃል እየተባለ ነው። ራስ ላይ invest የምታደርገው በብዙ አይነት መልኩ ነው። በብዙ አይነት መልኩ ራስ ላይ invest ማድረግ ትችላለህ። Appropriate የሆነ exercise ከማድረግ አንስቶ፣ የተለያዩ መጽሐፎችን ከማንበብ አንስቶ በብዙ አይነት መልኩ ራሳችን ላይ invest ማድረግ እንችላለን። ምንጊዜም ደግሞ ራስ ላይ invest ያደረግከው ነገር ውጤቱና ትርፉ በየጊዜው እየጨመረ ነው የሚሄደው እንጂ መቼም አታጣውም። Especially ሌላው ይቅርና ሌላው ጥቅም ቀርቶ የቀረው የህይወት ዘመናችን ራሱ ጤነኛ መሆን በጣም ብዙ ዋጋ የሚሰጠውና ብዙ ነገሮቻችን መስዋዕት የምናደርግበት ነገር ነው። ስለዚህ መጀመሪያ ምንም ነገር ላይ invest ከማድረጋችን በፊት ራሳችን ላይ invest ማድረግ እድሜ ልካችን የምንደሰትበትና ትልቅ ውጤት የምናገኝበት ነገር ነው። ብዙ ሰዎች የሚሸወዱት ነገር ቢኖር ምንድነው? ራሳቸው ላይ መጨረሻ ላይ invest ያደርጋሉ። የተለያዩ ነገሮች ላይ invest ካደረጉ በኋላ ብዙ ቦታ ወጥተው ወርደው ጤናቸውን እስከ ማጣት ድረስ ሀብት ያፈራሉ። መጨረሻ ላይ ግን እነሱ ጤና አይኖራቸውም። ያላቸውን ሀብት በመሸጥ እንዳለ ያንን ነገር ደግሞ መልሰው ጤናቸውን ለማግኘት የሚለፉበትና የማይሳካላቸው ሁኔታ እናስተውላለን። በምንም አይነት ሁኔታ ራስ ላይ invest አድርገህ ልትከስር አትችልም። እንደውም ራስ ላይ invest ባረከው ልክ ነው ሌሎች result ኦችን የምታገኘው። ራስ ላይ invest ስታደርግ እውቀትህ እየሰፋ ይሄዳል። ራስ ላይ invest ባረክ ቁጥር ጤነኛነትህ፣ ጤነኛ የመሆን እድልህ ይጨምራል። ራስ ላይ በ invest ባረክ ቁጥር ከሰዎች ጋር ያለህ ግንኙነት የተሻለ ነገር እንዲኖር ያደርጋል። እነዚህ ነገሮች ናቸው ደግሞ ጤና፣ እውቀትህ፣ እንደዚሁም ደግሞ ከሰዎች ጋር ያሉህ ግንኙነቶች ሶስቱ ተደምሮ ነው በጊዜ ሂደት ገንዘብና ሀብትን የሚፈጥሩልህ። ራስ ላይ invest በማድረግ እማትጸጸትበትን የህይወት ምዕራፍን መጀመር መቻል አለብህ። ሁለተኛው እድሜ ልክህን የማትጸጸትበት፣ ዛሬ ብታደርገው እድሜ ልክህን ራስህን የምታመሰግነው ምን ቢኖር መሰለህ? Skill መማር ከቻልክ፣ የተለየ ችሎታ ወይም ክህሎት የምንለውን ነገር። Skill ተማርክ ማለት እድሜ ልክህን መቼም ነው የማትጸጸትበት። ብዙ አይነት skill ኦች አሉ። በሙያ ደረጃ ራሱ video editing፣ content creation፣ web development፣ graphics design፣ coding እየተባሉ ብዙ skill ኦች አሉ። Skill መማርህ በምንም አይነት ሁኔታ ወድቀህ አትወድቅም። ምንድን ነው የተማረና የበላ ወድቆ አይወድቅም ይባላል በእኛ ሀገር አባባል። Skill ኖሮህ የምትወድቅበት ምንም አይነት ምክንያት የለም። የእጅ ስራ የሚሰሩ ሰዎች skill ነው። እንጨት ስራ የሚሰሩ ሰዎች skill ነው። Skill ኖሮ በህይወት ምንም የምታጣው ነገር የለም። እንደውም ብዙ ታተርፍበታል። ከዛ ውጭ ደግሞ እንደ ስራ ዘርፍ ራሱ ባታያቸው communication፣ የመናገር ችሎታ፣ ስሜትን የመቆጣጠር skill፣ የገንዘብን master የማድረግ skill፣ በጣም ብዙ አይነት skill ኦች አሉ። እነዛን skill ኦች the more skill ማሳደግ በቻልክ ቁጥር የተሻለ ኑሮ እንደምትኖር በጣም የተረጋገጠ ነው። ይሄ አጋጣሚ skill መማራችን በህይወታችንን አቅሎልን አሪፍ ወደ ተባለ መስመር የሚያስገባ skill ስለሆነ skill መማራችን ምንጊዜም እንዳንዘነጋ። ሶስተኛው በህይወት የማትጸጸትበት ዛሬ ላይ ብታደርገው ምን እንደሆነ ታውቃለህ? ከምትወዳቸው ሰዎች ጋር ጊዜ ማሳለፍ። I know የሆነ አሁን ላይ ረጅም ጊዜ ስራ ለብቻ ጊዜ ማሳለፍ ምናምን የሚባል trend የሚመስል ነገር አለ። After all ሰዎች ነን። የሆነ ጊዜ ላይ የምትወዳቸው ሰዎች አሉ። እነዛ ሰዎች ደግሞ ዘላለም አይኖሩም። የሚያልፉበት ጊዜ፣ ከነዛ ሰዎች ጋር የማትገናኝበት ጊዜ ይመጣል። ያን ጊዜ ነገሮች ላይመለሱ መሄድ ባለባቸው መንገድ ይሄዳሉ። ያኔ ምናለ ከ family ዎች ጋር ጊዜ አሳልፌ ቢሆን ኖሮ፣ ምናለ ከከሌ ጋር ጊዜ አሳልፌ ኖሮ ከምትል ግን አሁን ላይ ያለህን time መስራት ያለብህን ስራ ከሰራ በኋላ የምር time ህን spend ማድረግ ያለብህ ከምትወዳቸውና ከሚወዱ ሰዎች ጋር ነው። Especially ወጣት ስንሆን ብዙ ጊዜያችንን ውጪ ወይ ስልክ ላይ ብዙ time ኦቻችን spend የምናደርገው ያን ያህል በተቀረው ዘመናችን ላይ matter የማያደርግ ነገር ላይ ነው። የግድ ግን በህይወታችን የሚያስፈልገው ነገር ላይ ጊዜ ሳንሰጥ እንቀርና የምር የምንወዳቸው በህይወታችን የሚያስፈልጉን ሰዎችን ጊዜ ባለን ሰዓት ጊዜ ሳንሰጣቸው ካለፈ በኋላ ግን በጣም ከምንቆጭባቸው ነገሮች መካከል አንዱ ነው። ስለዚህ አሁኑኑ ጊዜው ሳይረፍድ በቻልነው አቅም በጣም ከሚወዱን እንደዚሁም ደግሞ ለእኛ በጣም ከሚያስቡልን ሰዎች ጋር በቻልነው አቅም quality time ለማሳለፍ መሞከር ይጠበቅብናል። ይህንን አድርገህ መቼም regret እንደማታደርግበት እርግጠኛ ነኝ። አራተኛ በህይወታችን የማንጸጸትበት ነገር፣ ብንጀምረው በተቀረው ዘመናችንን የምንደሰትበት ነገር ምን እንደሆነ ታውቃላችሁ? ቢዝነስ መጀመር። አዎ፣ እስካሁን financially ይህንን ማድረግ አለብን የሚል ነገር አላወራንም ነበር። ወደ financially፣ ወደ ገንዘብ ነፃነታችን ስንመጣ ደግሞ ቢዝነስ ጀምሮ regret ያደረገ የለ። ቢዝነስ መጀመር በጣም ብዙ ጥቅሞች አሉት። አንድ የራስህን creativity እና በዚች ዓለም ላይ ማሳረፍ የምትፈልገውን አሻራ እንድታሳርፍ አንድ እድል ከሚሰጥ መካከል entrepreneur ወይም business owner መሆን ነው። ከዛ ውጭ ደግሞ የራስህን እጣ ፋንታ፣ የራስህን ማድረግ የምትፈልገውን ነገር ነፃነት የሚሰጥ ቢዝነስ መጀመር ነው። ከዛ ውጭ ደግሞ አንድም ለራስህ financial freedom የምታወጅበት፣ ሲቀጥል ደግሞ በዙሪያ ላሉም ከዛም አልፎ ለብዙ ሰዎች የስራ እድል፣ የገቢ ምንጭ ሊሆን የሚችል ነገር የምትፈጥረው ቢዝነስ በመጀመር ነው። ስለዚህ early stage ላይ የምር ፍላጎቱ ካለ፣ interest ከሆንክ ቢዝነስ መጀመር መቼም regret የማታደርግባቸው ነገሮች ሊሆኑ ይችላሉ። As long as የሚፈለገውን ስራ ለመስራት ዝግጁ እስከሆንክ ድረስ። ምክንያቱም ቢዝነስ መጀመር በጣም ቀላል አይደለም። One of the hardest thing፣ በጣም ከባድ ነገር ነው፣ ግን impossible አይደለም። በጣም መልፋት ሊጠበቅብህ ይችላል፣ ግን ተሸንፈህ የምትወጣበት ጨዋታ አይደለም። በጣም ብዙ ነገር የምትማርበትና በጣም ብዙ reward የምታገኝበት game ነው ቢዝነስ መጀመር። እና interested ከሆንክ ቢዝነስ ጀምረህ fail አድርጎብህ ድጋሚ ጀምረህ ብዙ አይነት path ኦች አሉ። እነዛን path ኦች ተጉዘህ የሆነ time ላይ ስትነቃ ምንም regret የምታደርግበት ነገር የለም። እና interested ከሆንክ one of ከማትጸጸትባቸው ነገሮች መካከል አንዱ ቢዝነስ መጀመር ነው። ይህንንም consider ማድረግ እንዳንረሳ። አሁን ላይ በጣም ብዙ ወጣት የ business owner ኦች እየመጡ ነው። እነዚህ የ business owner ኦች እየመጡ ያሉት ደፋር ሆነው በመሞከራቸው ነው። እነዚህ ሰዎች ደግሞ በእመኑኝ ከ5 እና ከ10 ዓመት በኋላ በህይወታችሁ የወሰናችሁ ትልቅ ውሳኔና የሚያስደስታችሁ ውሳኔ ምንድን ነው ቢባሉ ቢዝነስ መጀመራችን ማለታቸው አይቀርም። አምስተኛው በህይወት ደስተኛ እንድትሆንና ባሳለፍካቸው ህይወቶች እንዳትጸጸት ከሚያደርግ ነገሮች መካከል አንዱ ምንድን ነው? ያለፈውን መርሳት። ያለፈውን መርሳት ማለት የሆነ ሁሉንም ነገር አይደለም። Especially መጥፎ ነገሮችን፣ ከሰው ጋር የነበሩህን መጥፎ experience ኦች፣ ያለፈው ላይ የሰራቸውን ስህተቶች ከስህተት መማርና ያለፈውን ለመርሳት መሞከር። ብዙውን ጊዜ ምን መሰላችሁ፣ እኛ ሰዎች ስንኖር either ወደፊት እንሄዳለን ወይ ወደ ኋላ እንሄዳለን። ከበፊቱ በጣም ተጸጽተን ያን ይችን ነገር አድርጊያት ቢሆን ኖሮስ፣ ያን የሆነ ነገር በቃ fail ያደረጉብን ነገሮችን ይችን ነገር እኮ ባስተካክል እንደዚህ ይሆን ነበረ፣ ያንን ነገር እኮ ከሰው ጋርም ተጋጭተን ሊሆን ይችላል። ያኔ እኮ ያችን ቃል ባልናገር ኖሮ እንደዚህ ሊለኝ ነበር፣ እንደዛ ባለው እንደዛ አይልም የሚል አይነት ነገሮችን መርሳት። በባለፈው ህይወታችን ባሳለፍነው life experience ብዙ መጥፎ ነገሮች እኛ ላይ happen አድርጎ ሊሆን ይችላል። እንዲፈጠር የማንፈልጋቸው ነገሮች ተፈጥሮ ሊሆን ይችላል። ብዙዎቻችን እዛ ጋር እየተብሰለሰልን አሁን ላይ መኖር ይከብደናል። አንድም በህይወታችን ከሚያስደስተን ነገር መካከል አሁኑ መኖር፣ የበፊቱን መርሳት መቻል አለብን። ደስ የሚሉ experience ኦቻችንን መርሳት አለብን እያልኳችሁ አይደለም guys። ነገር ግን በጣም መጥፎ experience ኦች ካሉን፣ መጥፎ timing ኦች ካለን፣ ብዙ ስህተት ተሳስተን ከነበረ ከነዛ ስህተቶች መማር ነው እንጂ እነዛ ስህተቶች ውስጥ ታስረን ያኔ እንደዚህ አድርጌ ቢሆን ኖሮ፣ እንደዚህ ቢሆን ኖሮ የሚል አይነት አስተሳሰብ ውስጥ መቅረት የለብንም። ያለፈው ነገር አልፏል። ግን አሁንም ደግሞ ያንን ረስተህ መኖር ካልቻልክ አሁንህንም አትኖርም፣ ወደፊት የሚመጣውንም ነገር እያበላሸን ስለሆነ በቻልነው አቅም ባለፈ ህይወታችን የተሳሳትናቸውን ስህተቶች፣ ባለፈ ህይወታችን በህይወታችን የተፈጠሩ መጥፎ ነገሮችን ለመርሳት መሞከርና አሁናችንን ለመኖር በጣም መጣር አለብን። እነዚህ ነገሮች ናቸው በእርግጠኝነት ሲደማመሩ ህይወታችንን ዛሬያችንን በጥሩ ሁኔታ እንድንኖርና ወደፊታችንን የተሻለ መንገድ ይቀርጸውልን ከሆነ ጊዜ በኋላ ስንነቃ የምንደሰትበት እንደዚሁም ደግሞ እራሳችንን የምናመሰግንበት ውሳኔ ይሆናል። ከዚህ ቪዲዮ በፊት በሰዎች ዘንድ የሚያስወድድን ባህሪዎች የሚያሳይ ቪዲዮ ሰርተንላችኋል። ገብታችሁ check ማድረግ ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ይህንን ግሩም family በመቀላቀል ራሳችሁን እንደዚህ አይነት ጠቃሚ መረጃ በመመገብ ወደ ተሻለው ነገር ራሳችሁን ማሳደግ ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን።